ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች፣ የምሬ ነው የምላችሁ፣ ግን እንደዛ ስረገጥ እኔ ተኝቻለሁ። ሀማን ሀገር ብዬ መች ሰማሁ? ጉድሽን ባልሰማሽ ገበያ ባልወጣሽ ይባላል። ምንም የሰማሁት ነገር የለም። ጠዋት ስነሳ ማታ የለቀኩት ቪዲዮ ላይ ሰአዳ ምንድን ነው የምትለው? ሰአዳም መልስ ስጪ፣ መልስ ስጪ፣ መልስ ስጪ ይላል። ከዛ ምንድን ነው ብዬ ወደ ዩቱቧ ልገባ ስል ዩቱቧ ሊያስገባኝ አልቻለም። ጭራሽ no access ነው የሚለው። ወደ ቴሌግራም ገባሁ record ላረግላት ስደውልም block አርጋኛለች። ቴሌግራምም ኢሞም ዋትሳፕም block አድርጋኛለች። ከዛ እማቀው ሰው ጋር ነው እንግዲህ ሰአዳ ምን ብላኝ ነው እስኪ ከዩቲዩብ ቪዲዮ ላኩልኝ አልኳቸው። ቪዲዮውን አውርደው ላኩልኝ። ቪዲዮው ላይ እኔ ማለት ከአንድ ጓደኛዬ ናት ከምትባል ሴት የማይጠበቅ ነገር ትወራጫለች። ወይዘሮ ሰአዲ ምን ነው ሽንቴ ሚሪንዳ ነው አልሽ? አናት ላይ ወጣሽ እንደ ቅቤ ቅልጥ ልበልህ አልሽሳ በሰላም ነው? ታይ ሶብሪ ውዴ ተረጋጊ። ጥሩ አይደለም፣ ጥሩ አይደለም እህቴ። ወበራሽ፣ በጣም ወበራሽ። ወይ ጉድ! ሳይደርሱባቸው እየደረሱ ይመለሳሉ እየቀመሱ አሉ። አንቺም ሰው ነሽ፣ ሰው እርጥ ትያለሽ። አንቺ ዝርፍጥ ጉርድ በርሚል። የምሬን ነው ውዶቼ፣ ምንም መናገር አልፈልግም ነበር ምንም ማለት ነው። ነገር ግን የትም በየትኛውም መንገድ አግኝቼ ላወራት አልቻልኩም። ግዴታ በዚህ በቪዲዮ መልስ እንድሰጣት ስለፈለገች ነው በሁሉም block ያደረገች ማለት ነው። አንቺና እኔ መቼም እኩል ልንሆን አንችልም። እኔን ለመሆን ፈርሰሽ መሰራት ይጠበቅብሻል ማለት ነው። ሲጀመር አንቺ አሁን ሰው ስትናገሪ ጧት ቤትሽን ስታጸጂ ምናምን በቃ ባለሙያ ናት ምናምን ነሻው፣ ባለሙያ ነሽ፣ ጎበዝ ነሽ። ግን ደግሞ ከሰዓት ማነሽ? ዝርግ ነሽ። ምግብ ከበላሽ በኋላ እግርሽን ዘርግተሽ እጅሽ ላይ ምግብሽ ደርቆ እንዲህ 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 አፍተልትለሽ አደል እንዴ ምንጣፍሽ ላይ አራግፈሽ እዛው በተኛሽበት ምግብሽ ዝንቦሮት የተቀመጠው እንጀራ እስኪሻግት ድረስ ተኝተሽ ውለሽ የምትነሽው። ያ የሆነበት ምክንያት ምንድን ነው? ሰራተኞችሽ ሳሎን ስለማይገቡ። ሰራተኞችሽን ሳሎን አታስገቢም። ራስሽ ቤትሽን ታጸጃለሽ፣ ራስሽ ዘግተሽ ትሄጃለሽ ሳሎንሽን። ሰራተኞቹ ከእቃ ቤት አይወጡ። ባለፈው ሶፋ ላይ ተኝታ እግሯን አንትን ባለችበት ሰዓት ፍራሽ ገዝቼ ልላክልሽ ወይ ብዬሽ ነበር። ለምን የዛን ያላወጣሽውን ቪዲዮውን? ማለቴ ብዙ ጊዜ record ላይ ብዙ እናወራለን፣ ብዙ እንቀላለዳለን። ለምን ይሄ ገረመሽ? ፈስ ያለበት ዝላይ አይችልም ይላሉ። ያለበት ይግነንበት ስላለብሽ አንገበገበሽ። ምንም የተለየ ነገር እኮ አላልኩሽም። Comment ላይ የተጻፈልሽን ነው የነገርኩሽ። በዛ ላይ ደግሞ አሁን አይደለም የነገርኩሽ። ይሄን record ካረኩልሽ ቆይቷል። ከተረሳ በኋላ አምጥተሽ እሪ ቁቁ ቡራ ከረዩ ማለት ምንድን ነው? ምንድን ነው? እንደ ምን ይጠበስ ምን ልሁን ነው? እንደ ያዙ ይልቀቁኛል። ሽሳ እንዴ! ኧረ ፈሪ እንዴ! ተረጋጊ እንጂ ምን አስበሽ ነው እንዴ? ሰውን እንደው በምን አይነት ሂሳብ ነው የምታስቢው? የቤቷ ጓዳ አትገባ ጓዳሽን ዞረሽ ባየሽው ለምንድን ነው ዞር የማየው? እኔ እኮ የራሴ kitchen አለኝ አይደለ እንዴ? ትልቁ ቤት እኮ የራሴ kitchen አለኝ። የፈለግኩትን ነገር kitchen ኤ ገብቼ መስራት የምፈልገውን እሰራለሁ። Normally ያኛው service ሙሉውን ከነ kitchen ኑ የነሱ ነው አይደለ? ለምንድን ነው የምገባው? ለምንድን ነው ሂጄ ስም አጨናንቃቸው? አልሰራ ሰርተው ነው አይደል የሚጠብቁኝ? እኔ እኮ ጠዋት ወጥቼ ማታ ነው የምገባው አይደለ? ጠዋት ወጥቶ ማታ የሚገባ ሰው የቀረበለትን ይበላል። አመስግኜ በቃ እተኛለሁ። አልሐምዱሊላ። ወደ ቤታቸው ራሱ ሲሄድ ሰርቪሱ የእኔ ቤት ራሱ አይመስለኝም። ወደ እቃ ቤት እንኳ ሲሄድ ቅድሚያ በር ላይ ሁኜ ተጣርቼ ነው። ምናልባት ድንገት እየበሉ ቢሆን፣ ስልክ እያወሩ ቢሆን፣ አልሆነ አይሆነ አቀማመጥ ተቀምጠው ቢሆን እንዳላስደነግጣቸው ስለምል፣ ይሄ ደግሞ ከእናቴ የወረስኩት ነው። እናቴ ያሳየችኝ ነገር ነው ማለት ነው እንጂ ይሄ በቃ ሰራተኛ ነው ላሰራችሁ ብለሽ kitchen ገብተሽ ማደናገር ይሄ ነው እንዴ ሙያ? ይሄ ነው። ለዛ እኮ ነው በየ3 ወሩ ሰራተኛ የምትቀይሪው። አንቺ ሰራተኛ አሁን ነው ገባሽ አዲስ የሆነብሽ ማለት ነው። አዲስ ነው በቃ በጣም ጨንቆሻል። በቃ ከመዳም ቤት መዳም ሆነሽ ማለት ነው። እኔ አንቺ መዳም ቤት ሆነሽ አይተሹ ካላወቅሽ ቪዲዮዎች ወደ ታች ውረጂና የዛሬ 5 ዓመት ምናምን ማን ጋር ስሰራ እንደነበር ቪዲዮ ይህ መዲና ጋር ነፍ ቪዲዮ አሉን። እሷ መምህር ሆና ሐኪም ሆና ምናምን ነፍ ቪዲዮ እንሰራ ነበር። አንድ ሰው እሷ ምን እንደነበረሽ ለእኔ የሚያውቅ ሰው የለም። እህትሽ፣ አክስትሽ፣ የእናትሽ እህት ናት እርግጠኛ ነኝ ነው የሚሉት። ሁሉም ሰው ያውቃል። ሁሉም ሰው ማለት ነው። እና እኔ ስለ አንቺ normally ላውራ ካልኩ በጣም ብዙ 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 ነገር አውቃለሁ። ብዙ ነገር ማውራት እችላለሁኝ። ግን መቼም አላደርገውም። ለምንድን ነው? እኔ እንዳንቺ አይደለሁም። እኔ እንዳንቺ መጥቼ አፌን አልከፍትም ማለት ነው። ለራስሽ ብዙ የምታፍሪበት ብዙ የምትሸማቀቂበት ነገር እንዳለ ታውቂያለሽ አደለ? እኔ እና አንቺ ደግሞ መቼም አንድ ልንሆን አንችልም። እኔ ከዚህ ባህሪ የተሻለ ለመሆን እንጂ ወርጄ እንዳንቺ መሆን አልፈልግም።
መጅሊስ ከመቀያየር አይምሮሽን ቀይሪ፣ መጀመሪያ አስተሳሰብሽን ቀይሪ። ትንሽ እውቀት ቢጤ ቢኖርሽ ኑሮ እንደዚህ አፎገሊም ነበር በሆነ ባልሆነ። እንዶ በቃ በቃ እንዴ፣ ከአንቺ በላይ እኮ ሰው የለም እንዴ! ተረጋጊ እንጂ ምንድን ነው? ተረጋጊ፣ በረድ በይ እንዴ፣ በረድ በይ። የረጋ ወተት ቅቤ ይወጣዋል ሲባል አልሰማሽም? ተመጻደቅሽ በቃ እንዶ ተሞላፈጥሽብን እኮ መቀመጫ ሳጣሽን። እንደው እንዴት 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 ያደርግሻል ታለም። እንደው ምን ልሁን ነው? እንደው ምን ልሁን ነው? ይሄ ደሃ people ምን ያርግሽ እህቴ? ኑሮ ውድነት ያጨራመተው ህዝብ ላይ እየመጣሽ የምትለፈልፊው አደብ ግዢ፣ አደብ ግዢ ማለት ነው። ማለት ካለብኝ ነፍ ነገር እልሻለሁ፣ ግን እኔ እንዳንቺ አይደለሁም። ገባሽ? እኔ እንዳንቺ አይደለሁም። እኔ ጠዋት ወጥቼ ማታ የምገባ ሰው ነኝ፣ የስራ ሰው ነኝ። እቤት እውላለሁ ብለሽ ሰራተኞችሽን የምታጨናንቂው አሰራለሁ እያልሽ እረፍት የምናይሻቸው ሰላም የምትነሻቸው አንቺ እንጂ ረምላ አይደለችም። ጠዋት እሄዳለሁ፣ እመጣለሁ፣ የተሰራልኝን እበላለሁ፣ አስቤዛ ካለቀ ካሉኝ እሞላለሁ። አበቃ የኔ ህይወት ይሄ ነው። ጓዳ ዙሮ አለማየት ከምን ይገናኛል? ለሰራተኛሽ ፍራሽ እንዴት የላትም ምናምን ብሎ ሰው ሲቆጣሽ ለማስመሰል ብለሽ ከጀርባ ፍራሽ አድርገሽ የመጣሽ ሴት አንቺ እንጂ እኔ አይደለሁም እኮ። ሰራተኛሽን አትንከባከቢያ ምናምን ሲሉሽ ህዝቡን ለማስመሰል ኩልና ምናምን አስቀብተሽ ይናሰርተሽ ያመጣሽው አንቺ ነሽ። የምትሰሪው ላላህ ከሆነ እኮ ሚዲያ ላይ ያንን ይዞ መውጣት አይጠበቅብሽም። Normally ተንከባከቢያት፣ ከአላህ ነው የምታገኘው። ኸይርም በረካሁን ሸርም በረካሁን ተዘራህበት ትበቅላለህ አሁን ተብሏል አይደለ? በቃ የምታገኘው ካላህ ነው። ሚዲያ ላይ ለማስመሰል እየወጣሽ ያለሽው አንቺ እንጂ እኔ አይደለሁም። Normally እኔ ቤት ያለውን ነገር ልጆችን በፊትም እቀርጻለሁ አይደለ? እንደዛ አይነት ቀረጻ እንጂ የተደረገው ከአንቺ ህይወት ጋር የሚያገናኘው ነገር የለም። Normally አንቺ በቤትሽ ከሚሴ፣ እኔ በቤቴ ደሴ የምንኖር ሰው ነን። እና አደብ ብትገዢ ጥሩ ነው። ክፉ ባንነጋገር ጥሩ ነው። ነፍ ማስረጃ ነፍ አንቺን በጣም በጣም ሊያስጠላሽ የሚችል መረጃዎች እኔ ጋር እንዳሉሽ ጥንቅቅ አድርገሽ ታውቂያለሽ። ነፍ ነገርም ልነግርሽ ብዙ ነገርም ልመክርሽ ከሚሴ እንደምመጣ ታውቂያለሽ። ያለ ነገር አይደለም የምመጣው። ነገር ግን በጣም ወበራሽ። ለዛ ነው ይሄንን ነገር ልናገር የወደድኩት። ስለሆነ ስነ ስርዓት ያዢ። ከዚህ በኋላ ገባሽ? የሰው ልጅ አብሮ ሲኖር እንደው መታረቅ ምንም ቢኖር እንኳን አጉል ብዙ ብዙ ባትሄጂ ይሻልሻል። ወደዛ የምትሄጂ ከሆነ ደግሞ አጉል የማትወጭበት ነገር ውስጥ ትገቢያለሽ። ስለሆነ ቀጠናሽን አስተካክሊ፣ አደብ ግዢ። አመሰግናለሁ። ከዚህ በኋላ በዚህ ጉዳይ ላይ ምላሽ ባትሰጪ ደስ ይለኛል። አፌን እከፍታለሁ ካልሽ ደግሞ ችግር የለውም። እኔም የእድርተኛውን የመንደርተኛውንም ሀሜት አሰባስቤ ልክ ልክሽን እነግርሻለሁኝ። ስለሆነ ተከበሪ ከሆነ ተከበሪ ለማለት ነው። አመሰግናለሁ ውዶቼ። አፉ በሉኝ፣ ይቅርታ። ለእናንተ በጣም ክብር አለኝ። በእንደዚህ አይነት ጉዳይ እናንተ ጋር መምጣት አልፈልግም ነበረ፣ ግን ስላስገደደችኝ ነው። አፉ በሉኝ፣ አውፍ ብያችኋለሁኝ። አላህ ሀገራችንን ሰላም ያርግልን። እወዳችኋለሁ። ሰላም አሌይኩም ወራህመቱላሂ ወበረካቱ።